ይህ የቄሮ ድምፅ ነው። የቄሮ ድምፅ በሳምንት 3 ቀን የሚተላለፍ ሲሆን 2 ቀን በአፋን ኦሮሞ፣ አንድ ቀን በአማርኛ ቋንቋ የሚተላለፍ የወጣቶች ድምፅ ነው።
ማርች 12 2016። ጤና ይስጥልን ክቡራን አድማጮቻችን፣ ከኦሮሚያ የሚተላለፈው የሰገሌ ቄሮ አማርኛ ፕሮግራም ይኸውና ጀምሯል። በመላው ኦሮሚያ እየተካሄደ ያለው በቄሮ ብልሱማ የሚመራው የጭቆና ፍጻሜ ንቅናቄ በሁሉም ስፍራ ተጠናክሮ ቀጥሏል። ይህንን አስመልክቶ ጃል ቶክቻ ሙርቴሳ የዜና ዘገባዎችን ይዟል። እንዲሁም የኦሮሞ የፖለቲካ ድርጅቶች በሀገር ውስጥና በውጭ ሀገር ሊኖራቸው የሚገባውን ግንኙነት አስመልክቶ የቄሮ ብልሱማ አቋም ይደመጣል። የዜማ ምርጫዎችም አሉን። እኔ ጃፈር አሊ ኤለሞ በማስተናገድ ከእናንተ ጋር እቆያለሁ። አሁን በቀጥታ ወደ ዜና።
በምዕራብ ሸገር አምቦ ከተማ ቀበሌ 01 ፊት ለፊት ሰፍሮ ከነበረ ግዙፍ የወያኔ ሰራዊት ላይ የተጣለው ቦምብ ብዛት የወያኔ ወታደሮችን አቁስሎ ብዙ እንደገደለ ተሰማም። ይህ እርምጃ ወያኔ ኦሮሚያን ወታደራዊ አገዛዝ ስር በማስገባት በኦሮሞ ላይ እየወሰደ ያለውን የዘር ማጥፋት እርምጃ ለመከላከል ህዝቡ ራሱ ያደራጀው የህዝብ መከላከያ መሆኑ እየተነገረ ነው። የወያኔ መንግስት በኦሮሚያ ውስጥ ያሰፈረውን ወታደር አስወጥቶ በአስቸኳይ ስልጣንን ለኦሮሞ ህዝብ አስተዳደር እስካላስረከበ ድረስ የበለጠ እርምጃ ተጠናክሮ እንደሚወሰድበት ጠበቅ ያለ እርምጃ ማስተላለፋቸውን የቄሮ ምንጮች ዘግበዋል። በምስራቅ ሸገር አዳሚ ቱሉ ናቃ ቀበሌ የአላጌ እርሻ ኮሌጅ ተማሪዎችና መላው ህዝብ የወያኔ የስልጣን ዘመን አርጅቶ በስብሷልና ስልጣን ይልቀቅ በማለት ሰልፍ በማድረግ መንገድ ዘግቶ እንደሚገኝ ታወቀም። በየስፍራው የወያኔን እንቅስቃሴ በመግታት ለከባድ ፈተና የዳረገው የኦሮሞ እንቅስቃሴ በየስፍራው ተጠናክሮ መቀጠሉ ይታወቃል። በሌላ ዜና ወያኔ ዶክተር መረራ ጉዲናን ለማሰር የፍርድ ቤት ትዕዛዝ ማዘጋጀቷ ተጋለጠ። የኦሮሞ ምሁር በቀለ ገርባንና ደበላ ጣፋን በማሰር ተቃውሞ የሚያበርድ የመሰለው ወያኔ በፖለቲካ ስሌት ደካማ መሆናቸውን ሳይረዱት አሁንም ዶክተር መረራን ለማሰር መሞከራቸው ለበለጠ ቀውስ ይዳርጋቸው እንደሆን እንጂ የሚያመጣው ለውጥ አይኖርም። ወያኔ ወደደም ጠላም ስልጣን መልቀቁ የማይቀር ስለሆነ የኦሮሞ ምሁራንን በግል ፈልጎ ማጥቃቱ በሁለቱ ህዝቦች በትግራይ ልጆችና በኦሮሞ ልጆች መሃል ለዘላለም የማይበርድ የቂም ቁርሾ ከማስቀመጥ ውጪ የኦሮሞን የነጻነት ትግል ጨርሶ ከቶውንም ወደኋላ እንደማይመልሰው ወያኔ ማወቅ አለበት ስል ቄሮ ብልሱማ ጠንከር ያለ ማስጠንቀቂያ በዚህ አጋጣሚ ሊያስተላልፍ ይወዳል። ይህ በእንዲህ እንዳለ በሰላማዊ መንገድ የፖለቲካ እንቅስቃሴ የሚያደርጉትን የኦሮሞ ልጆች ወያኔ በአስቸኳይ ከእስር የማይፈታ ከሆነ የኦሮሞ ሕዝብ በኦሮሚያ ውስጥ ተንደላቆ የተቀመጡት የወያኔ ባለስልጣናትን በቁጥጥሩ ስር በማስገባት የራሱ ፍርድ ላይ ሊያቀርባቸው እንደሚችልና ለሕዝቡ ትዕዛዝ ሊያስተላልፍ እንደሚገደድ ቄሮ ያሳስባል። በሌላ ዜና በሆሮ ጉዱሩ ወለጋ ጎበን ከተማ በእስር ላይ ያሉ ተማሪዎች እስከሚፈቱና ወንድሞቻችን የገደሉት እስብአዊ ሰዎች ለፍርድ እስከሚቀርቡ ትምህርት አንማርም በማለት ትምህርት ቤቱን ዘግተው ሰላማዊ ሰልፍ ወጥተዋል። ገበሬዎችና ነዋሪዎች የተማሪዎችን ጥያቄ በመደገፍ ምንም አይነት የወታደራዊ ዝውውር እንዳይካሄድ በየቦታው መተላለፊያ መንገዶችን ሙሉ በሙሉ ዘግተዋል። በተመሳሳይ ዜና በኢሉ አባቦራ አልጌ ወረዳ ሱጴ ከተማም ተማሪዎችና ገበሬው በአንድነት ተነስተው የጭቆና ፍጻሜ ንቅናቄውን አፋፍመዋል። በወረዳው ካቢኔዎችና የወያኔ ተላላኪ ካድሬዎች ላይ የህዝብ ክንድ አርፎባቸዋል። ቄሮ እንደዘገበው የቀበሌ ሚሊሾችን ጨምሮ የካቢኔዎችና ካድሬዎች ቤት በመቃጠል ህዝቡ ቁጣውን አሳይተዋል። ገበሬው መንገዶችን በመዝጋት እያንዳንዱን የጠላት እንቅስቃሴ በመቆጣጠር የወያኔን ህፍረት አከናንቦታል።
በአዲስ አበባ ዩኒቨርሲቲ የ6 ኪሎ ተማሪዎች ኦሮሚያ በወታደራዊ አገዛዝ አትመራም፣ ግድያ ይቁም፣ የኦሮሚያ ጥያቄ የማስተር ፕላን ጥያቄ ብቻ አይደለም፣ የሀገር ባለቤትነት መብታችን ይረጋገጥና የመሳሰሉትን ጥያቄ ይዘው በ6 ኪሎ ዩኒቨርሲቲና የአሜሪካን ኤምባሲ ሰላማዊ ሰልፍ ከወጡት ተማሪዎች ወያኔ ብዙ ተማሪዎችን እያዳፈጠ መልቀሙን ቀጥለውበታል። በወያኔ ወታደሮችና ቅጥረኛ ደህንነቶች ታፍኖ በእስር እየተሰቃዩ ካሉ ተማሪዎች በክፍሉ 1 ብልሱማ ሆራኖ አራርሳ ኢኮኖሚክስ ሁለተኛ ዓመት፣ 2 ሙሐመድ እሮ ዩሱፍ አካውንቲንግ ሶስተኛ ዓመት፣ 3 እጅጉ ቀበታ አያና ኢኮኖሚክስ ሁለተኛ ዓመት፣ 4 ደበላ ፈይሳ ጎንፋ ሲቪል ኢንጂነሪንግ አራተኛ ዓመት፣ 5 አህመድ መሐመድ ሳኒ ኤሌክትሪካል ኢንጂነሪንግ አራተኛ ዓመት፣ 6 ሸለማ ገመቹ ደሜ ኢኮኖሚክስ፣ 7 ሁንዴ ቡልቶ ሰንበታ ኢንፎርሜሽን ቴክኖሎጂ ሁለተኛ ዓመት የተባሉ ተማሪዎች ይገኙበታል። ይህ በእንዲህ እንዳለ ህዝባችን እየሞተና እየተገደለ በወታደራዊ አስተዳደር ስር ገብተን እኛ እዚህ ቁጭ ብለን የምንማርበት ምንም ሞራል የለንም በማለት ለበለጠ ትግል በአንድነት እንነሳ የሚል ይዘት ያላቸው በራሪ ጽሑፎችን ለተማሪዎች፣ ለዩኒቨርሲቲ ተማሪዎችና ለህዝቡ እየተበተነ ነው። በምዕራብ ወለጋ ጃርሶ ወረዳ፣ ሀሮብሩ ወረዳ የተማሪዎችና የህዝቡ አመፅ ቀጥለዋል። የኦፒዲዮ ባለስልጣናት ጋርጆ ቀበሌ አሰባስቦ ለማወያየት ብጥሩም ህዝቡ አታወያዩንም ብለው መልሰው ከቀየው አሳፍሮ አባረዋል። በወለጋ ዩኒቨርሲቲ ከመገደል፣ ከመቁሰልና ከድብደባ ተርፈው በህይወት ያሉ ተማሪዎች ግቢው እና ዙሪያው ሙሉ በሙሉ በወታደር ቁጥጥር ስር በመግባቱ ተማሪዎቹ ምንም የህይወት ዋስትና የለንም በማለት ግቢውን ለወታደሮቹ ለቀው ወደ የወላጆቻቸው ቤት እየተመለሱ መሆኑ ተረጋገጠ። በሌላ ዜና በሆሮ ጉድሩ አባይ ጮመን ወረዳ ፊንጫ ስኳር ፋብሪካ የሚገኙበት ስምጥ ሸለቆ ውስጥ የተለያየ የስራ ዘርፍ ያለ የህብረተሰብ ክፍል የተሳተፈበት ትልቅ የተቃውሞ ሰልፍ ተካሄደ። ይህንን ተቃውሞ ሰልፍ ልዩ ያደረገው የኦሮሚያ ፖሊስና የአድማ በታኝ ፖሊስ የተባሉት የታጠቁ ፖሊሶች ከህዝቡ ጋር በመወገን ህዝቡን በጥይት ሊቆላ የመጣውን የአጋዚ ወታደር መከላከላቸው ነው። በዚህ ድርጊት የተደሰተው ህዝብ የያዘውን ይዞ ከቤት በመውጣት የአጋዚን ወታደር በከበባ ውስጥ በማስገባት ጥቃት ለመሰንዘር በቃጣ ጊዜ የአጋዚ ወታደር ስፍራውን ለቆ እንዲወጣ ትዕዛዝ መተላለፉን ተረጋግጠዋል። አሁን ህዝቡና ታጣቂ ፖሊሶች በአንድነት ተቃውሟቸውን በሰላማዊ መንገድ እያካሄዱ ይገኛሉ። በአሁኑ ሰዓት የህዝቡ ቁጣ በጣም ገንፍሎ ባለበትና የወያኔ ቅጥረኛ አጋዚ ወታደር ደም እያፈሰሰ ባለበት ሁኔታ የኦሮሞ ልጆች እንደ ፊንጫ ፖሊሶች መሳሪያቸውን ወደ ጠላት በማዞር ህዝባቸውን እንዲታደጉ ቄሮ ጥሪ ማስተላለፉ የሚታወስ ነው። ይሁን እንጂ ከ30 የሚበልጡ ወጣቶች በፊንጫ ስምጥ ሸለቆ የወታደር ካምፕ ውስጥ ታፍነው ገብቶ እንደነበረና አሁንም ድረስ እንዳልተፈቱ ተገልጸዋል። በመጨረሻም የወያኔ ጠላትነት እርምጃ ቀጥሎ ባለበት በአሁኑ ወቅት ቄሮ ሳይበገር የጭቆና አመፁን ተቃውሞ ከፍጻሜ ለማድረስ ወያኔን እያርበደበደ ነው። በጅማ ዩኒቨርሲቲ መንቲና በተባለ ስፍራ ታስሮ ከነበሩት 14 ወንዶችና 3 ሴቶች አምስቱ ተለቀዋል። የተለቀቁት ተማሪዎች በእስር ቤት በምግብ እጦት መሰቃየታቸውን ገልጸዋል። በተቀሩት ላይም የሐሰት እርምጃ እየፈለጉና በረሃብ እየቀጣቸው ነው ብለዋል። ይህ የጭካኔ ድርጊት ግን የግቢውን ተማሪዎችና ህዝቡን ለበለጠ አመጽ እያነሳሳ መሆኑንም ታውቀዋል። የዕለቱ ዜናዎች እኚህ ናቸው። ከቀሪ ፕሮግራሞቻችን ጋር ጥሩ ጊዜም።
የኦሮሞ የፖለቲካ ድርጅቶች በሀገር ውስጥና በውጭ ሀገር ሊኖራቸው የሚገባውን ግንኙነት አስመልክቶ የቄሮ ብልሱማ አቋም።
Maatii koo adda lafee keessa adda kaleessa adda arras kunoo adda.
የኦሮሞ ሕዝብ ጀግኖች ልጆቹ በሀገር ውስጥ እያካሄዱ ባሉት መራር ትግል የነጻነት ፍጻሜ ጫፍ ላይ ደርሷል። ዛሬ የሕዝባችን የሀገር ባለቤትነት መብት ማንም ልክደው ከማይችለው ደረጃ ላይ ደርሷል ቢባል ዘበት አይደለም። ልጆቹ እየከፈሉ ያሉት የጀግንነት መስዋዕትነት ወያኔን በፍርሃት እያንቀጠቀጣት የወያኔን አምባገነንነት ለዓለም ሕዝብ አሳይቷል። ሕዝባችን ባለበት በዚህ ወሳኝ ሰዓት ከሁሉ በፊት በሀገር ውስጥና ውጭ ሀገር ያሉ ማናቸውም ወይንም ሁሉም የኦሮሞ የፖለቲካ ድርጅቶች የሕዝባችን የራስን እድል በራስ የመወሰን በሚለው መርህ ከማያምኑ ከንቱና ያረጀውን አምባገነናዊ አገዛዝ ፈለግ የሚከተሉ ኃይሎች ጋር ማንኛውንም አይነት ግንኙነት ከማድረግ ራሳቸውን መቆጠብ ግድ ይላል። ከእንደዚህ አይነት ኃይሎች ጋር የሚደረግ ግንኙነት ወይንም ስምምነት ጀግኖቻችን በሕይወታቸው መስዋዕትነት ያወረሱንን ድል መሸራረፍ ስለሚሆን ኃላፊነት የሚሰማቸው የኦሮሞ የፖለቲካ ድርጅቶች ሁሉም በእንቅስቃሴያቸው ውስጥ ትልቅ ጥንቃቄ እንዲያደርጉ እናሳስባለን። በተለይ ደግሞ በአሁኑ ሰዓት የኦሮሞን የትግል ጎራ በመለያየት የሕዝባችንን ትግል ከማዳከም የፖለቲካ ስልጣኑን ለራሳቸው ለመውሰድ ከሚፍጨረጨሩ ጋር ማበር ወይንም ግንኙነት መፍጠር ታሪክ ይቅር ከማይላቸው ጥፋት ከመፈጸም ጋር እኩል መሆኑን ተገንዝበው የፖለቲካ ድርጅቶቻችን ከእንደዚህ አይነት ጥፋት ራሳቸውን እንዲጠብቁ ቄሮ ጓዳዊና የትግል ጥሪ ያስተላልፍላቸዋል። ከታሪክ ማህደር እንደምንረዳው ጠላቶቻችን የሕዝባችንን ትግል በመበታተን በለስ እየቀናቸው ነው እዚህ የደረሱት። አሁንም በተለያዩ ስልቶች ተጠቅመው ኃይላችንን ለመበታተንና ለማዳከም ወደኋላ ይመለሳሉ ብለን ማሰብ ከትላንትናው የትግል ጉዞ ልምዳችን በቂ ትምህርት አለማግኘታችንን ያሳያል። በዘዴ የሕዝባችንን የትግል አንድነት መናድን መሪ ዓላማቸው አድርገው ፖሊሲ የነደፉት ኃይሎች በተለይ የሕዝቦች ነጻነት መሰረታዊ መርህ ወይንም የፖለቲካ የጀርባ አጥንት የሆነውን የራስን እድል በራስ የመወሰንን መብት የሚጻረሩ ኃይሎች ናቸው። ይህንን የሕዝቦች ተፈጥሯዊ መብት ከሚቃወሙ ወይንም ለማፈን ከሚቃትቱ ኃይሎች ጋር ህብረትም ሆነ ግንኙነት መፍጠር በአሁኑ ሰዓት ከሚያስገኘው ጥቅም የሚያጠፋው ነገር መብለጡ መታወቅ አለበት እንላለን። እንዲህ አይነት መልክ ካላቸው ድርጅቶች ጋር ውድ ጊዜያችንን ከምናባክን የፖለቲካ ድርጅቶቻችን እርስ በራሳቸው መሃል ስምምነት በማጠናከር ወያኔን በስጋት ከማንቀጥቀጥ አልፎ እያባላ ካለው የቄሮ እንቅስቃሴ ጋር በማዋሃድ በፍጥነት ወደ መጨረሻው ድል በማራመድ ላይ የራሳቸውን ድርሻ መጫወት እንዳለባቸው አጥብቀን እንጠይቃለን። የቄሮ እንቅስቃሴ TPLFን ከስር መሰረቱ ለመንቀል አንገት ለአንገት ተናንቆ ያለ ትልቅ የኦሮሞ የወጣቶች ኃይል መሆኑ እየታወቀ አንዳንድ የፖለቲካ ድርጅቶችና ስብስቦች በወንድሞቻችን ደም እየተመዘገበ ያለውን የትግል ውጤት ለመዝረፍ ራሳቸውን እያዘጋጁ መሆናቸው የተደበቀ ምስጢር አይደለም። በዚች ሀገር ታሪክ እንደሚታወቀው የኦሮሞ ሕዝብ ያለፉትን መንግስታቶች ለመገርሰስ የተካሄዱ የትግል እንቅስቃሴ ውስጥ ትልቅ ሚና ቢጫወትም በፖለቲካ ተንኮል በልጆቻችን ደም የመጡትን ለውጦች እየዘረፉ ዛሬን ደርሰናል። ዛሬም ያንን የመሰለ ሁኔታ ይፈጠር ይሆናል ብለው በትግሉ ውስጥ የሚታይ አስተዋጽኦ ያላበረከቱት ኃይሎችና ስብስቦች የኦሮሞን ትግል ወዳልተፈለገ አቅጣጫ ለማጠፍ ራሳቸውን እያዘጋጁ ያሉት ብዙ ናቸው። ህዝባችን በተለይ ደግሞ አዲሱ ትውልድ ከትላንትናው ጉዟችን ትልቅ ልምድ አግኝቶ ስላለ ይህ ከንቱ ህልማቸው ወደ ተግባር ሊተረጎም የማይችል መሆኑን አስረግጠን ልንነግራቸው እንሻለን። ከእንደዚህ እኩል ኃይሎች ጋር ተሰልፋችሁ በትግሉ ውስጥ ምንም የሚታይ ውጤት ሳታበረክቱ ትግሉ እየሄደ ካለው አቅጣጫ ለማሳት ራሳችሁን ለማዘጋጀት የምትጥሩት የኦሮሞ የፖለቲካ ድርጅቶች በህዝባችሁ ላይ ታሪክ የማይረሳውን ጥፋት ለመፈጸም መወሰናችሁን መገንዘብ አለባችሁ። የኦሮሞ ህዝብ የተነጠቀውን የሀገር ባለቤትነት መብት ለመመለስ መብት፣ ሐቅና ሙሉ ችሎታ አለው።
ድርጅቶቻችን በባዕዳን እየተመራችሁ የተጫነብንን ባርነትና ጭቆና ፍጻሜ ልናበጅለት የማንችል መሆኑን ልንገነዘብ ይገባል። ስለዚህ የራስን ዕድል በራስ የመወሰንን መብት ከሚቃወሙት ቡድኖች ጋር ግንኙነት ወይንም የፖለቲካ ህብረት ስምምነት ከመፍጠር ጠንከር ብላችሁ ራሳችሁን እንድትጠብቁ በህዝባችን ስም ለምትንቀሳቀሱ የኦሮሞ የፖለቲካ ድርጅቶች በሞላ መልእክታችንን እናስተላልፍላችኋለን። ድርጅቶቻችን ከሁሉ በፊት ጠንካራ የሆነ በራስ የመተማመን መንፈስና እርስ በርስ መተማመን ማጎልበት ላይ በጥበብና በጥንካሬ እንድትተጉ እንጠይቃለን። ድል ለኦሮሞ ህዝብ! ማርች 2016፣ ፍንፍኔ፣ ኦሮሚያ።
Dhukkuba maatii koo adda lafee keessa, adda kaleessa, adda har'as kunoo adda tokkummaan dararee milkoofne irraa seenne bilchaate otoo nyaate daandii gubbaatti hafne. Naan deebi'aan beeku deemsa jalqabeera. Anti koo fakkii koo naaf jiraadhu adaraa. Odaa walii ijaaru maatii koo diigeera. Dogoggora seena lamme koo yakkeera. Addaa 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 seenaa addaa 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 jireenyaa iddoo abbaan faadaa taanee wal guddifne dogoggora seenaa hidhataa badoodhaan haadhoon gargar baanee iddoo abbaan faadaa taanee wal guddifne dogoggora seenaa hidhataa badoodhaan haadhoon gargar baanee. Waliin nammeessinuu yakka waliin lakkoofnu dogoggora darbe dhoksaa utuu beeknu atis qulqulluudha ani siif nagaadha otoo tokko taane dukkanaaf ibsaadha. Baay'een cubbuun keenya safara darbullee ansi malee tolu atis ana malee kan darbe irraanfanne dura tarkaanfanna heeraa lagaan ka'e maaliif addaan baana? Addaa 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 seenaa addaa Salphinni koo keetiin ulfinni keessanaa hadha lafee cabsu qofa keen dandeessu kottu waliin banna. Salphinni koo keetiin ulfinni keessanaa hadha lafee cabsu qofa keen dandeessu kottu waliin banna.
የዕለቱን ፕሮግራም በዚሁ አጠናቀቅን። ስላዳመጣችሁን ከልብ እናመሰግናለን። በቀጣዩ ፕሮግራም እስከምንገናኝ ቸር ሰንብቱ። ድል ለኦሮሞ ሕዝብ!